እውነት እውነት ወዴት ነው አገሩ? በረከት ያለበት ፍቅር ነው ምግባሩ። የአገሬ ሰው ስማኝ ዛሬ መክርሃለሁ። እውነትን አንጥላው አንምታው በካራ፣ ፈጣሪ ይፈርዳል ይቅርብን ፉከራ።
የሰላምን ዋጋ የተገነዘበ እጆቹን ከጥፋት እግሮቹን ከመጥፎ መንገድ ይከለክላል። እንዳለመታደል ሆኖ ግን የሰላም ዋጋ የሚገባን ግጭትና ውጥረት ውስጥ ስንሆን ብቻ ነው። በሀገራችን በተደጋጋሚ የምናስተናግዳቸው ግጭቶች ዋጋ እያስከፈሉንና በእጃችን ያለንን የማደግና የመበልጸግ እድሎችን እየነጠቀን እንደሆነ ቆም ብለን ልናስብ ይገባል። ከዋልታ ጋር ቆይታ ያደረጉት የሃይማኖት አባቶችና የሀገር ሽማግሌዎች እንደ ሀገር ለመቀጠልና ያሉንን መልካም እድሎች ለመጠቀም የሰላም ዋጋ ሊገባንና ሰላማችንን ከሌላ አካል ሳንጠብቅ ራሳችን ለሰላማችን ዘብ ልንቆም ይገባል ይላሉ።
ያለፈውን ክፉና መጥፎ አሻራ በመርሳት ሰላምን መናገር፣ ሰላምን ማብሰር፣ ሰላምን ማውራት የእያንዳንዳችን ሀሳብና ፍላጎት መሆን አለበት። እኛ ነገ ለተተኪው ትውልድ ለልጆቻችን አሳልፈን እችን ምድር ሰጠን ስንሄድ በእውቀትና በቂም በተያዘ አመለካከትና ሀሳቤ ሳይሆን በበጎ አይምሮ በበጎ አስተሳሰብ አገራቸውን ማቅናት እንዲችሉ እስላም ክርስቲያኑ በውህደት በፍቅር እችን ምድር ማንሳት እንደሚገባው የመጀመሪያው የሰላም የመረጋጋት የእረፍት መንፈስ በላዩ ላይ አምጥቶ ከዛ በኋላ የሚሆነው ነገር ለምድራችን የቀና በጎ አመለካከት ይኖራል የሚል እሳቤ አለኝ።
ሰላም ከሁሉም በላይ ከንፋስ ቀጥሎ ሰላም ነው። ሰላም ከሌለ እኛ መኖር አንችልም። ሰላም ደግሞ ለማድረግ ከኛ ብዙ ነገር ይጠበቅብናል። ሰላም መጠበቅ፣ አካባቢውን መጠበቅ እኔ ነኝ ባለቤቱ ማለት ነው። መንግስት እንደ ዓለም አቀፍ ነው፣ እንደ አገር ነው። ሁልጊዜ እኛ ፖሊስ ብቻ ዘብ ሆኖ አገርን መጠበቅ ብቻውን አይችልም፣ ከህዝብ ጋር ነው።
ኢትዮጵያ ባለብዙ ቋንቋና በህብረ ብሔር የደመቀች ውብ ሀገር ናት። ግጭቶች ሲፈጠሩ ቁጭ ብሎ በመነጋገር መፍታት የሚያስችሉ ባህላዊ የግጭት አፈታት ዘዴዎችም አሉን። እነዚህ እሴቶቻችንን ማሳደግ ላይ ትኩረት ማድረግና አንዱ የአንዱን ባህልና ወግ መጠበቅ ላይ ልንተጋ ይገባልም ነው ያሉት።
የእያንዳንዱ ኢትዮጵያዊ የእያንዳንዱ ብሔር ብሔረሰቦች መታወቂያችን ህብራችን የምንገለጽበት ነው እንጂ አንዱ የአንዱን እምነት አንዱ የአንዱን ባህል መናቅ የለበትም። መስተሳሰራችንና መያያዛችን ኢትዮጵያን ወደ አንድነትና ወደ ሙላት ይከታታል እንጂ ወደ ታች አዘቅቱ ውስጥ አይከትም። እኔነት ነው እያጠፋን ያለው።
የማልማትም የማፍረስም ትልቅ አቅም ያለው ወጣቱ ትውልድ ስራ አጥ እንዳይሆን መንግስት ስራ ፈጠራ ላይ ትኩረት ሊያደርግ ይገባል ያሉ ሲሆን፣ ወጣቱም ራሱን የአፍራሽ ኃይሎች መጠቀሚያ እንዳይሆን ቆም ብሎ ማሰብ አለበት ነው ያሉት።
የተማረ ኃይል ሁሉ መንግስት አደራጅቶ ብድር ሰጥቶ መሬት ከተሰጣቸው ስራቸውን ነው እንጂ ድንጋይ መወርወር አይሮጡም። ወደ ስራቸው ነው የሚሮጡ።
በጎ ሕሊናና በጎ አመለካከት በወጣቱ ውስጥ መመንጨት ይገባዋል። ይሄ አመለካከት ከሌለ ከፍተኛ ችግር ይደርሳል የሚል እሳቤ አለኝ እኔ አሁንም። እና ይሄ ጎጠኝነቱ፣ ዘረኝነቱ፣ ጥላቻውን ትቶ በዚህ በጎሰኝነት በዘር መለየትና መከፋፈል የለበትም።
በቅርቡ የተቋቋመው ሀገራዊ የምክክር ኮሚሽን ያለብንን ግጭት በሚገባ መፍታት የሚያስችል እድል ይዞልን እንዲመጣ ሁሉም ኢትዮጵያዊ ለሀገራዊ ምክክሩ ስኬታማነት የበኩሉን ሊወጣ ይገባል ብለዋል።
ባህላዊም ውስጥ ማግባት አለበት ምክክሩ ላይ፣ ህዝቡም ደግሞ መተባበር ነው ያለበት፣ ከጎን መቆም ነው ያለበት።
መንግስትም ትኩረት ሰጥቶት ለዚህ ከፍተኛ ሽፋን መሰጠት አለበት የሚል ሀሳብ አለኝ። ኢትዮጵያዊ እውነትን ፍንትው አድርጎ የሚያሳይ ይህንን እውነታ አምኖ ትውልዱም ህብረተሰቡም ከዚህ እውነታ ጋር መቀጠል እንዳለበት ይሰማኛል።
ከወጣት እስከ አዋቂ ሁሉም ኢትዮጵያዊ ያለችን አንድ ሀገር መሆኗን ተገንዝቦ አንድነቱን ጠብቆ ኢትዮጵያን ለማፍረስ ለሚቋምጡ ጠላቶቻችን በር መክፈት የለበትም ሲሉም መልእክት አስተላልፈዋል።